ለምጻምም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ። በብርቱም ተናግሮ ወዲያው አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ስለ መንጻትህ ሙሴ ያዘዘውን አቅርብ አለው። እርሱ ግን ሲወጣ ብዙ ሊሰብክና ነገሩን ሊያወራ ጀመረ። ስለዚህም ኢየሱስ ተገልጦ ወደ ከተማ መግባት ወደፊት ተሳነው። ነገር ግን በውጪ በምድረ በዳ ይኖር ነበር። ከየስፍራውም ወደ እርሱ ይመጡ ነበር። በዚህ ቃል ላይ ስናይ አስቀድሞ ጌታ ኢየሱስ ክርስቶስ ለማንም አንዳች እንዳትናገር ተጠንቀቅ ብሎ አዞት ነበረ። ብዙ ጊዜ ስለ ኢየሱስ ክርስቶስ እንድንመሰክር ነው የሚነገረን። ብዙ ጊዜ መመስከርም አለብንም ይገባናልም። ነገር ግን አንዳንድ ጊዜ በሕይወታችን ኢየሱስ ክርስቶስ እየሰራ ስራ ሲጀምር ያንን ነገር ለራሳችን ኪፕ ልናደርገው የሚያስፈልገን ጊዜ ይኖራል። ማውራት የማያስፈልገን ጊዜ በቤታችን በሕይወታችን ሊሆን ይችላል። እግዚአብሔር እየሰራው ያለውን ነገር መግለጥ የሌለብን ሰዓት ሊኖር ይችላል። ይሄም የተለያዩ ቦታዎች ላይ example አለ። ለምሳሌ ኢያሱ ኢያሪኮን ግንብ ሲዞሩ እየዞሩ እያለ 7 ቀን አንድ ጊዜ እየዞሩ በሰባተኛው ቀን ነበረ 7 ጊዜ የዞሩት። ግን የመጀመሪያው ቀን ሲዞሩም ሆነ እስከ ስድስተኛው ቀን ሲዞሩ ምንም ነገር እንዳይናገሩ፣ ድምጽ እንዳያሰሙ፣ ዞሮ ብቻ አንድ ጊዜ ዞሮ ብቻ ወደ መንደራቸው ገብተው እንዲቀመጡ አዟቸው ነበረ ማለት ነው። ከዛ ልክ ሰባተኛው ቀን ላይ ግን 7 ጊዜ ዞረው ሲጨርሱ ልክ በሰባተኛው ቀን እንዲጮሁ ነበረ የነገራቸው። ያም ደግሞ effective ሆኖ ግንቡ ሲፈርስ ሲወድቅ እናያለን ማለት ነው። ይሄ የሚያሳየን እግዚአብሔር በህይወታችን የሚጀምረውን ነገር ለአንዳንዴ ጠላት እንዲጠቀምበት እንዳናጋልጥ ይረዳናል ማለት ነው። ግንባታ ሲጀመር ምንም አያስደስትም። ያ ግንባታው በውስጥ በታች ነው የሚሰራው ማለት ነው። ምንም ማጨብጨብ አያስፈልገውም። ወይም ደግሞ ይሄን ልሰራ ነው፣ ይሄን ላደርግ ነው፣ ይሄንን የሚመስል ግንብ ልሰራ ነው እያልን ማውራት ላያስፈልገን ይችላል። ውስጥ እዛ ከመሬት በታች ያለውን መሰረቱን በደንብ ሰርተን ከጨረስን በኋላ ህንፃው ተሰርቶ ሲያልቅ ያለ እይታ ይበቃል ማለት ነው። በህይወታችን እንዳንሰራ ብሎክ የሚያደርግበት ጊዜ አለ። ማውራታችን እግዚአብሔር እንደዚህ በህይወት እያደረገ ነው መሰለኝ፣ ወይም ብቻ ለምሳሌ ለጓደኞቻችን እንዲህ እያደረገ ነው እግዚአብሔር እያልን ማውራት ስንጀምር ገና ከጅማሬው ያንን ነገር የሆነ አስተያየት ከሰው ለመቀበል ልብ ውስጣችንን ክፍት እያደረግነው ነው ማለት ነው። ያ አስተያየት ይመጣና እግዚአብሔርን እንድንጠራጠር ያደርገናል። ለምሳሌ የማይመስል በሆነ ግንኙነት ከሆነ ከሰው ከእግዚአብሔር ከሰጠን ጋር ያለን ግንኙነት ያ ግንኙነት በሰው እይታ ሲታይ የማይመስል ሊሆን ይችላል። ግን እግዚአብሔር በልባችን ውስጥ በዛ ጸጥ ባለው በልባችን ውስጥ ግን እውነተኛ ግንኙነት እንደሆነ የሚመሰክርልን ከሆነ ያንን ግንኙነት ለሰው ማማከር ስንጀምር የማይሆንበትን ነገር መስማት እንጀምራለን። ምክር ሲበዛበት ማለት ነው። እና ያን እግዚአብሔር የሰጠንን ነገር መተው እንጀምራለን፣ አሳልፈን መስጠት እንጀምራለን። ስለዚህ እግዚአብሔር ስለ ኢየሱስ ክርስቶስ መመስከራችን አንደኛው ዋነኛው ትልቅ ነገር ሆኖ ሳለ ደግሞ በቤታችን በጓዳችን ልናስቀምጠው ወይም ደግሞ በልባችን ልናስቀምጠው ከጌታ ጋር አብረን ልንጨርሰው የሚገባን ደግሞ እንደዚሁ ጉዳይ ይኖረናል ማለት ነው። እዚህ ጋር ስናይ ይሄ ሰው እንዲፈጠር ያደረገው ምንድን ነበረ? እሱ ግን ሲወጣ ብዙ ሊሰብክና ነገሩን ሊያወራ ጀመረ። ይሄ እኮ ፈውሶታል፣ እውነት ነው፣ ሊመሰክር ይገባው ነበረ። ግን ምንድን ነው ያለው ኢየሱስ ክርስቶስ? እኛ የምናስበውን ሳይሆን ማድረግ ያለብን እግዚአብሔር በልባችን ውስጥ የሚያስቀምጠው ምንድን ነው? ምንድን ነው ለሰዓቱ፣ ለጊዜው፣ ለዘመኑ የሚለን ነገር ስናወራው ጥሩ ስሜት ላይፈጥርልን ይችላል። ስለዚህ መንፈስ ቅዱስ ይህንን ነገር በልቤ ውስጥ እንዳስቀምጠው እያዘዘኝ ነው ማለት ነው። ይሄን ነገር አሁን የማወራበት ጊዜ ላይ አይደለሁም ማለት ነው ብለን ያንን የመንፈስ ቅዱስን ተግሳጽ attention ልንሰጠው ይገባናል ማለት ነው። ራሳችንን ማዳመጥ ስንጀምር የኢየሱስ ክርስቶስ ድምፅ፣ የእግዚአብሔር ድምፅ በዛ በእኛ ጸጥ ባለው በዛ በመንፈሳችን ውስጥ ነው ቀስ ብሎ በሹክሹክታ የሚናገረን። እና ይህንን ነገር ሳደርግ ጥሩ ነገር እየተሰማኝ አይደለም ከእግዚአብሔር ጋር ባለኝ ነገር ላይ። ስለዚህ ይህን ነገር ለራሴ ላስቀምጠው ይገባኛል። ብዙ ውይይት ላያስፈልገው ይችላል። ከእግዚአብሔር ጋር ይሄን ነገር በጓዳዬ ልሰራበት ይገባኛል ልንል ያስፈልገናል ማለት ነው። ምንድነው የሆነው ቀጥሎ? ስለዚህም ኢየሱስ ተገልጦ ወደ ከተማ መግባት ወደፊት ተሳነው። ነገር ግን በውጪ በምድረ በዳ ይኖር ነበር፣ ከየስፍራውም ወደ እርሱ ይመጡ ነበር። እና ማውራታችን ትክክል የሚሆንበት፣ መመስከራችን ትክክል የሚሆንበት ዘመን አለ። እንደገና ደግሞ ዝም ማለታችን ደግሞ ለእግዚአብሔር መታዘዛችን እንደዛው ለእግዚአብሔር እንዲሰራ የሚፈቅድለት ዘመንም አለ።